ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ሰኔ 18 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቆ መጥተዋል። እንደተለመደው በዕለቱ የመረጃ ጥንቅራችን ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ የተመራረጡ የመረጃ ጥንቅሮቻችን አበይት ነጥቦች ተከታዮቹ ናቸው። የኢትዮጵያ ጦር ለቆ ይወጣል ወይንስ አይወጣም? ውጥረቱ ውስጥ ለውስጥ መባባሱ እየተሰማ ነው። በተለይም አሜሪካ በጉዳዩ ላይ አሳስቦኛል በማለት ያወጣችው መግለጫ የነገሩን ጡዘት ያሳያል ተብሎ እየተገለጸ ይገኛል። በአራት ኪሎና በቪላ ሶማሊያ ቤተ መንግስት መካከል የተፈጠረውን ውጥረት የዕለቱ የመረጃ ጥንቅራችን በዝርዝር የሚያስደምጣችሁ ይሆናል። በሰላማዊ ሰልፍ ዙሪያ ጦርነት ይቁም፣ ጦር ይውጣ በሚል መፈክር ይዘው ሰላማዊ ሰልፍ ለማካሄድ አቅደው ከነበሩ ፖለቲከኞች መካከል አንዱ ከወራት እስር በኋላ እንዲፈቱ ተወስኖላቸዋል ተብሏል። በጥንቅራችን የሚደመጥ ሌላኛ ጉዳያችን ነው። ብዙዎች የታዘቡትና አድናቆት የገለጹለት ውሳኔ ከወደ መንግስት በኩል ተሰጥቷል። ሀገር አንቀጥቅጥ ሰልፉ እንደሚካሄድ ተናግረዋል። መንግስት ሰልፉ ሰላማዊ እስከሆነ ድረስ እንዲካሄድ ፈቅጃለሁ ሲልም አረንጓዴ መብራት አብርተዋል። ብዙዎች እየቀኑለት የሚገኘውን የጎረቤት ሀገራችንን ጉዳይ በዝርዝር የምናስደምጣችሁ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። ሶማሊያ ኢትዮጵያን በአደባባይ ከሳለች። ይህ ብቻ አይደለም። ኢትዮጵያ በምንም አይነት ሁኔታ በሶማሊያ ጦር ሰፈር አትመሰረትም ስትል ይፋ አድርጋለች። በትናንትናው ዕለት ሰኔ 17 ቀን 2016 ዓ.ም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያ የቀይ ባህር ተጠቃሚነት ፍላጎት አግባብ ቢሆንም አካሄዱ ልክ አይደለም ሲሉ በድጋሚ ወቅሰዋል። የሶማሊያው ፕሬዝዳንት መንግስታቸው የኢትዮጵያን የባህር መዳረሻ ፍላጎት እንደማይቃወሙ ገልጸው ነገር ግን ኢትዮጵያ ይህን ግብ ለማሳካት የምትጠቀምባቸውን ዘዴዎች እንደማይቀበሉት ነው ያስታወቁት። በተለይም ሐሰን ሼክ መሐመድ ኢትዮጵያ የመንግስታቸውን አስተዳደር በመጣስ ከሶማሌላንድ ሪፐብሊክ ጋር በቀጥታ እየተደራደረች መሆኑ ቅሬታ እንደፈጠረባቸው ተናግረዋል። በሶማሊያ ሞቃዲሾ በተካሄደው የምስራቅ አፍሪካ ማህበረሰብ ኮንፈረንስ ወይም ኢያኮን 2024 መድረክ ላይ ፕሬዚደንቱ እንደተናገሩት ከሆነ ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈር እንድትመሰረት እንደማትፈቅድላት ማረጋገጣቸው ነው ኢንሳይድ አፍሪካ የዘገበው። ኢትዮጵያ ከሶማሌላንድ ጋር የባህር በር አጠቃቀም ስምምነት ከተፈራረመች ወዲህ ቁጣዋን በተደጋጋሚ እየገለጸች የምትገኘው ሶማሊያ በመሪዎቿ በኩል ደግሞ ኢትዮጵያ ላይ ተደጋጋሚ ዛቻዎችን እያስተላለፈች ትገኛለች። የሶማሊያ ፕሬዝዳንት ዛቻና ማስፈራሪያ ብቻ አልበቃቸውም። ቀይ ባህርን ተሻግረው ወደ ቱርክ በማምራት የቱርክ መከላከያ ሰራዊት የሶማሊያን ባህሮች እንዲጠብቅ ስምምነት ተፈራርመው መጥተዋል። የቱርክ የጦር መርከቦች በስምምነቱ መሰረት ወደ ቀይ ባህር ከረጅም ዓመታት በኋላ የኤደን ባህረ ሰላጤን ጨምሮ ለመቆጣጠር ወታደራዊ ግዳጃቸውን እየተወጡ ይገኛሉ። መንገዱም ተጀምሯል። በእንደዚህ አይነት ሁኔታ ውስጥ ኢትዮጵያ በቀይ ባህር የባህር ተጠቃሚነቷን ለማረጋገጥ ከጥቂት ዓመታት በፊት የገነባቸው ባህር ኃይሏ በዚህ ሰዓት በቀይ ባህር ላይ ለመሰማራት የትኛውንም ወታደራዊ ግዳጆች ለመወጣት ዝግጁ ሆኖ እየጠበቀ እንደሚገኝ የኢትዮጵያ መንግስት ከዚህ ባለፈም በአዲስ መልክ የተደራጀው የኢትዮጵያ ባህር ኃይል አዛዦች በተደጋጋሚ ሲናገሩ ይደመጣሉ። ይህ ብቻ አይደለም። የኢትዮጵያን ባህር ኃይል በሬር አድሚራልነት እየመሩ የሚገኙት ሜጀር ጀነራል ክንዱ ገዙ በዚህ ሰዓት በአፍሪካ ህብረት ሰላም አስከባሪ ጥላ ስር ወይም አትሚስ የሶማሊያን ሰላም አስከባሪ ወታደሮች እየመሩ የሚገኙ ኢትዮጵያ ወታደር መሆናቸው ነው። የአትሚስ የሶማሊያ ሰላም ማስከበር ወታደራዊ ኃይል አዛዥ ሆነው እያገለገሉ የሚገኙት የኢትዮጵያ ባህር ኃይል አዛዥ የሆኑት ሬር አድሚራል ክንዱ ገዙ መሆናቸው ኢትዮጵያ በቀይ ባህር ለማሳካት የፈለገችው ፍላጎት ምን እንደሆነ በግልጽ ሊያሳይ የሚችል ነው ተብሏል። ከሞቃዲሾ ጉዳይ ሳንወጣ ሶማሊያ ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች ባለፈው ሳምንት መገባደጃ ሉዓላዊ ግዛቴን ጥሰው ገብተዋል በማለት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ከሳለች። በተባበሩት መንግስታት ድርጅት የሀገሪቱ ቋሚ መልእክተኛ አምባሳደር አቡበከር ኦስማን በትላንትናው ዕለት በሶማሊያ ወቅታዊ ሁኔታ ዙሪያ በመከረው የጸጥታው ምክር ቤት ስብሰባ ላይ የመንግስታቸውን አቋም ባሰሙበት ንግግር የኢትዮጵያ ጦር በተለያዩ አቅጣጫዎች የሶማሊያን ድንበር ጥሶ በመግባት ከጸጥታ ኃይሎቻችን ጋር የተኩስ ልውውጥ አድርጓል ሲሉ ከሰዋል። አምባሳደሩ ኢትዮጵያ ከሶማሊላንድ ራስ ገዝ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት በአስቸኳይ እንድትሰርዘውም ነው የጠየቁት። ሞቃዲሾ የኢትዮጵያን የባህር በር ፍላጎት ጉዳይ ከቀጠናዊ ጉዳይ አውጥታ በዓለም አቀፍ መድረኮች በተባበሩት መንግስታት ድርጅት ስብሰባዎች ላይ አጀንዳ ማድረጓን ተከትሎ የዓለም አቀፍ ኃይሎች በጉዳይ ዙሪያ ሀሳብ ገብተውናል በሚል መግለጫዎችን በተከታታይ እያወጡ ይገኛሉ። አሜሪካ የኢትዮጵያና የሶማሌላንድን የባህር በር አጠቃቀም ስምምነት ተከትሎ ከወደ ሶማሊያ በኩል እየተሰማ የሚገኘውን ቁጣም ምክንያት በማድረግ መግለጫዎችን በተደጋጋሚ ጊዜ እያወጣች ትገኛለች። ለአብነት ያክል ከሰሞኑ የወጣውን የአሜሪካ መግለጫ እናገራችሁ። ሀገሪቷ በኢትዮጵያና ሶማሊያ መካከል በባህር በር ዙሪያ የተፈጠረው ፖለቲካዊ ውጥረትና ውጥረቱ በጋራ የጸጥታ ጥቅሞች ላይ የሚኖረው ተጽዕኖ በእጅጉ እንዳሳሰባት ነው ያስታወቀችው። ትላንት በሶማሊያ ወቅታዊ ሁኔታ ዙሪያ በመከረው በዚሁ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ንግግር ያደረጉት የአሜሪካ ልዑክ አምባሳደር ሮበርት ውድ አሜሪካ የሶማሊያ ሉዓላዊነትና የግዛት አንድነት እንዲከበር አፍሪካ ህብረትና ሌሎች አጋሮች የያዙትን አቋም ትደግፋለች ባይ ናቸው። አምባሳደሩ በሁለቱም ሀገራት መካከል የተፈጠረው ውጥረት ማርገቢያው መንገድ ንግግር እንደሆነ አውስተዋል። ቀጠናዊ ውጥረቶች ከአልሸባብ ጋር በሚደረገው ውጊያ፣ ከአፍሪካ ህብረት ተልዕኮ መውጣት በኋላ ተተኪ ተልዕኮ በማሰማራቱ ሂደትና በሀገር ግንባታ ጥረቶች ላይ እንቅፋት መሆን እንደሌለባቸው አምባሳደሩ አውስተዋል። ከሰሞኑ የኢትዮጵያ ወታደሮች አልሸባብን እያባረሩ ወደ ሶማሊያ ግዛት ዘልቀው ገብተው እንደነበረ ተዘግቦ ነበር። ከኢትዮጵያ ጋር ከሚካለሉ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን በግዛታቸው መመልከታቸውን ተናግረው ነበር። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፈቃድ ውጭ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት እንደገና መመለሳቸውንም አስታውቀዋል። በደቡብ ሶማሊያ የምትገኘው ሂራን ግዛት አስተዳዳሪ በሽር አብዱራህማን ሼኬ ለቢቢሲ ሶማልኛ ተናግረው እንደነበረው ወደ ሶማሊያ ግዛት ገብተው የነበሩት ወታደሮች ቁጥር ወደ 3000 ይጠጋ እንደነበር ነው የጠቆሙት። አንዳንዶቹ በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ ሰራዊት አባላት ከኢትዮጵያ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡት አርብ ሰኔ 14 ቀን 2016 ዓ.ም መሆኑም ተናግረዋል። በሽር አብዱራህማን ሼኬ ከኢትዮጵያ ወታደሮች፣ ከግዛቱ አስተዳዳሪዎችና ከሶማሊያ ፌዴራል መንግስት ጋር ንግግር ከተደረገ በኋላ የሰራዊቱ አባላት ወደ መጡበት እንዲመለሱ መደረጉን አመላክተዋል። ይህንን የኢትዮጵያ ወታደሮች ስምሪት በተመለከተ ግን ከኢትዮጵያ መንግስት በኩል እስካሁን ድረስ ምላሽ አልተሰጠም ነበር። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሶማሊያ መንግስት ባለስልጣናት የኢትዮጵያና የሶማሌላንድን የባህር በር ስምምነት ተከትሎ በተደጋጋሚ በሚሰጡት ማስፈራሪያና ዛቻ ምክንያት ከወራት በፊት ለኢትዮጵያ ቴሌቪዥን በሰጡት ቃለ ምልልስ የመልስ ምት ሰጥተው ነበር። ፊልድ ማርሻል ብርሃኑ ጁላ የሶማሊያ መንግስት ባለስልጣናት ቢረጋጉ ይሻላቸዋል ብለው የነበረ ሲሆን የሶማሊያ እስከ 60% የሚደርሰው ግዛት በኢትዮጵያ ወታደሮች የሚጠበቅና የሶማሊያ መንግስት ባለስልጣናት እንቅስቃሴም በኢትዮጵያ ወታደሮች መስዋዕትነት የታጀበና የታገዘ እንደሆነ በመጠቆም ኢትዮጵያ ለሶማሊያ ሰላምና ጸጥታ እንደዚሁም መረጋጋት የምታደርገውን አስተዋጽኦ በደምና በአጥንት መስዋዕትነት የታጀበ ታሪክ የማይሽረው ውለታ የሚገባውን ዋጋ መስጠት አለባቸው ሲሉ ሞግተው ነበር። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ብዙዎችን እያነጋገረ ወደሚገኘው የኬንያ ጉዳይ እናምራ። የኬንያ መንግስት በሀገሪቱ ለሚካሄደው ሀገር አንቀጥቅጥ ሰላማዊ ሰልፍ ፈቃድ መስጠቱ ተሰምቷል። ይህ ያልተለመደ፣ በአፍሪካ መንግስታት ታሪክም እምብዛም የማይታይ የሚደነቅ ውሳኔ ነው ተብሏል። ውጡ፣ ሰላማዊ እስከሆነ ድረስ ወጥታችሁ መቃወም ትችላላችሁ የኬንያ መንግስት ምላሽ ነው። የሀገሪቱ መንግስት በነገው ዕለት በሀገር አቀፍ ደረጃ የተጠራው የፋይናንስ ረቂቅ አዋጅን የሚቃወም የተቃውሞ ሰልፍ ሰላማዊ እስከሆነ ድረስ መካሄድ ይችላል የሚል ምላሽ ተሰጥቶታል። የኬንያ መንግስት ተቃዋሚዎችን ሰላማዊ ይሁን ብቻ ወጥታችሁ ተቃውማችሁ ግቡ የሚል አረንጓዴ መብራትም እንዳበራላቸው ተሰምቷል። ያልተለመደ ነው በተባለው እርምጃ የሀገር ውስጥ የደህንነት ካቢኔ ሚኒስቴር ኪቱሬ ኪንዲኪ ሰላማዊ ሰልፍ ለማድረግ የሚፈልጉ ሁሉ የሕግ የበላይነትና ህዝባዊ ስርዓቱን እስካከበሩ ድረስ በእቅዳቸው መሰረት መቀጠል ወይንም ወጥተው መቃወም ይችላሉ ሲሉ ተናግረዋል። የኬንያ መንግስት ማንኛውም የሀገሪቱ ዜጋ በሰላማዊ መንገድ ትጥቅ ሳይታጠቅ የመሰብሰብ፣ ሰላማዊ ሰልፍ የማድረግ፣ የመምረጥ፣ አቤቱታዎችን ለባለስልጣናት የማቅረብ የማይገረሰስ ህገ መንግስታዊ መብቱን ያከብራል፣ እንዲፈጸምም ያደርጋል ሲሉ ነው በይፋ የተናገሩት። ሰልፈኞቹ ወደ ሀገሪቱ ቤተ መንግስት በኃይል፣ ወደ ፓርላማ ህንፃ እንደዚሁም ወደ ሌሎች የመንግስት አካባቢዎችም ለመጠጋት እንዳይዳፈሩም አስጠንቅቀዋል። ከቀናት በፊት በኬንያ በተካሄደው የተቃውሞ ሰልፍ Occupy the Parliament የሚል፣ ፓርላማውን እንቆጣጠር የሚል አርዕስት የተሰጠው የተቃዋሚዎች ማርች ወይንም ግስጋሴ ተካሂዶ እንደነበረ የሚታወስ ነው። በዚህ ያልተገባ የተባለለት የተቃውሞ እንቅስቃሴም የኬንያ መንግስት ፖሊስ የአጸፋ እርምጃ በመውሰድ በተቃዋሚዎች ላይ ጉዳት አድርሷል በሚል ሲከሰስ ቆይተዋል። ህግና ስርዓትን አክብሩ፣ ህዝባዊ ስርዓቱን አክብሩ፣ የግል የመንግስት ንብረት አታውድሙ፣ መሰረተ ልማት አካባቢ አትጠጉ፣ የተከለከሉ ቦታዎች ጋር አትሄዱ፣ የህዝባዊ አገልግሎት አታስተጓጉሉ፣ እናንተን የማይደግፏችሁ የተቃውሞ ሰልፍ መውጣት የማይፈልጉ የህብረተሰብ ክፍሎችን አታስፈራሩ፣ አታዋክቡ፣ አታስጨንቁ፣ የጸጥታ ኃይል አባላትን አትተንኩሱ፣ ከዚህ ውጭ ግን እንደልባችሁ ተቃውሟችሁ ግቡ ሲሉ የኬንያ የሀገር ውስጥ የደህንነት ካቢኔ ሚኒስትር ኪቱሬ ኪንዲኪ በይፋ ለተቃዋሚ ሰልፈኞቹ ቃል ገብተውላቸዋል። ሚኒስትሩ የጸጥታ ኃይል ጥበቃና እጀባ ለማድረግ ተቃዋሚ ሰልፈኞች ሰልፍ ለማድረግ የሚሄዱበትን አቅጣጫ ቀደም እያሉ ማሳወቅ እንዳለባቸው ገልጸው ፀሐይ ከመጥለቋ በፊት ተቃውሞ እንዲያበቃም አደራ ብለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ መረጃችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ።
የኢህአፓ መሪና ሌሎች በሚገኙበት መዝገብ የተከሰሱ ፖለቲከኞች እንዲለቀቁ ፍርድ ቤት ወስኗል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የኢህአፓ ፕሬዝዳንት ፕሮፌሰር ዝናቡ አበራና በሌሎች 9 ሰዎች ላይ ፖሊስ የጠየቀውን ይግባኝ ውድቅ አድርገው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ግለሰቦቹ ከእስር እንዲለቀቁ የሰጠውን ብይን አጽንቶታል። የኢህአፓ ፕሬዝዳንት ፕሮፌሰር ዝናቡ አበራን ጨምሮ በአዋሽ አርባ ታስረው ከነበሩ 17 ሰዎች መካከል ግንቦት 30 ቀን 2016 ዓ.ም ወደ አዲስ አበባ የተዛወሩት 9 ግለሰቦች የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ባለፈው ሰኞ በገንዘብ ዋስትና እንዲወጡ ወስኖላቸው ነበር። በዚህ መሰረትም ለአምስቱ ተጠርጣሪዎች 30 ሺህ ብር፣ ለአራቱ ደግሞ የ20 ሺህ ብር ዋስትና ቢከፈልም በእስር እንዲቆዩ ተገደዋል። በተመሳሳይ ዜና እብደት በብረት የተባለው የመድረክ ተውኔት ተዋናይ አማኑኤል ሀብታሙ፣ አዘጋጁ ዳግማዊ ፈይሳና ሌሎች ተጠርጣሪ ኪነ ጥበብ ባለሙያዎች ባለፈው ሐሙስ የዋስትና መብታቸው ቢከበርም ከቀናት ቆይታ በኋላ ትላንት መለቀቃቸው የሚታወስ ነው። በመጨረሻም የዊኪሊክስ መስራቹ ጁሊያን አሳንጅ ከእስር ተለቆ ከብሪታንያ ወጥቷል። አሳንጅ በአሜሪካ ከቀረቡበት 18 ክሶች አንዱን ለማመንና የጥፋተኝነት ውሳኔ እንዲተላለፍ ከዋሽንግተን ጋር በተደረሰ ስምምነት መሰረት ነው ከእስር የተለቀቀው። የ52 ዓመቱ አውስትራሊያዊ የአሜሪካን ምስጢራዊ መረጃዎች ለመንተፍ በማሴርና ይፋ በማድረግ የቀረበበትን የወንጀል ክስ በነገው ዕለት ፍርድ ቤት ቀርቦ ያምናል። ይህ ወንጀልም እስከ 62 ሳምንት የሚደርስ እስራት የሚያስቀጣ ሲሆን አሳንጅ ግን በብሪታንያ በእስር ያሳለፈው ጊዜ ከግምት ውስጥ ገብቶ እንደሚለቀቅ ነው አሶሺየትድ ፕሬስ የዘገበው። ዊሊያም አሳንጅን ያሳፈረች የግል አውሮፕላን በታይላንድ መዲና ባንኮክ መድረሷ እየተዘገበ ሲሆን ወደ ሰሜናዊ ማሪያና ደሴት ታመራለች ተብሏል። የዊኪሊክሱ መስራች ጁሊያን አሳንጅ ነገ ፍርድ ቤት ቀርቦ ነጻ ከተባለ በኋላ ወደ አውስትራሊያ እንደሚመለስ ነው የተጠቆመው። በፈረንጆች 2006 ዊኪሊክስ ድረገጽን የመሰረተው አውስትራሊያው ጁሊያን አሳንጅ አሜሪካን ጨምሮ የተለያዩ ሀገራት በሚስጥር የያዟቸውን ሰነዶች ለዓለም አቀፉ ማህበረሰብ ይፋ ማድረጉ ይታወቃል። አሜሪካ በአፍጋኒስታንና ኢራቅ ካደረገቻቸው ጦርነቶች ጋር የተያያዙ በመቶ ሺዎች የሚቆጠሩ ሚስጥራዊ ሪፖርቶችን አውጥተዋል። በፈረንጆቹ 2010 የአሜሪካ ጦር ሄሊኮፕተር በኢራቅ መዲና ባግዳድ ሲቪሎችን ሲገድል የሚያሳይ ተንቀሳቃሽ ምስል መልቀቁም መነጋገሪያ እንደነበር አይዘነጋም። የዊኪሊክስ የመረጃ መንተፋ በአሜሪካ መከላከያ ታሪክ ግዙፍ የምስጢራዊ ሰነዶች ስርቆት ነው ያለችው ዋሽንግተን በጁሊያን አሳንጅ ላይ 18 ክሶችን ለመመስረት ከተዘጋጀችም ዓመታት ተቆጥረዋል። የዊኪሊክስ ድርጊት ኃላፊነት የጎደለውና ብሔራዊ ደህንነትን እንደዚሁ ምስጢራዊ መረጃዎች አቀባዮችን አደጋ ላይ የጣለ ነው በሚልም ብሪታንያ አሳንጅን አሳልፋ እንድትሰጣት ጥያቄ ስታቀርብ ቆይታለች። በለንደን የኢኳዶር ኤምባሲ ውስጥ ለ7 ዓመታት የቆየው፣ ከ2019 ጀምሮ በብሪታንያ ቤልመርሽ እስር ቤት ውስጥ የቆየውና ዛሬ የተፈታው አሳንጅ በዋሽንግተን በጥብቅ ሲፈለግ ቢቆይም በዓለም አቀፍ ደረጃ ቀላል የማይባሉ ደጋፊዎች አሉት። የአሜሪካ ተላልፎ ይሰጥ የጥያቄ ክስና ጋዜጠኝነትን የሚያዋርድ ሀሳብ በነጻነት የመግለጽ መብትን የሚቃረን ነው የሚሉ የሰብአዊ መብት ተሟጋቾችና የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኒዝ የ52 ዓመቱ ጋዜጠኛ እንዲፈታ በተደጋጋሚ ሲወተውቱ ቆይተው ነበር። የአሜሪካው ፕሬዝደንት ጆ ባይደንም በሚያዝያ ወር አሳንጅ ላይ የቀረበው ክስ እንዲቋረጥ ከአውስትራሊያ የቀረበላቸውን ጥያቄ እያጠኑት መሆኑን መናገራቸው ይታወሳል። ባለፈው ወርም የብሪታንያ ፍርድ ቤት የዊኪሊክስ መስራቹ ለዋሽንግተን ተላልፎ መሰጠቱን በመቃወም ይግባኝ መጠየቅ እንዲችል መወሰኑ አይዘነጋም። የሀገራትን ምስጢር መረጃ ማውጣት ለ14 ዓመታት በእስርና ክርክር ውስጥ ያቆየው ዊሊያም አሳንጅ በነገው ዕለት እፎይታን ያገኛል ተብሎ ይጠበቃል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። አሁንም አብሮነታችሁ አይለየን ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።